Hey guys ኦች፣ እንዴት ናችሁ? ደህና ቆያችሁልኝ። ዛሬ ደግሞ የ Apple የ2022 September Far Out የሚባለው Unpacked ነበረ። Unpacked ኡ የነበረ product ኦችን ዘረዝርላችኋለሁ። እንግዲህ በዋነኝነት ትኩረት የምናደርግበት iPhone 14 ላይ ነው። ከ intro በኋላ ቆይ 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 ቆይ፣ አንዴ እስኪ የረሳችሁት ነገር የለም እንዴ? Like፣ share፣ subscribe ማድረግ አለባችሁ። እንቀጥል። እንግዲህ በ event ኡ የታዩት ሶስት ነገሮች ነበሩ። Apple Watch፣ AirPods እና iPhone ኦች ነበሩ። በመጀመሪያ ደረጃ የተጀመረበት በ Apple Watch Series 8 ነበረ። Apple Watch Series 8 ምንም ዲዛይን ከድሮ Series 7 ኑ አልተለየም፣ ግን አዳዲስ feature ኦች ይዞ መጥቷል። እሱም ሰውነት ሙቀት መለኪያ sensor ኦችን ተገጥሞለታል። አንደኛው ከታችን ያለው እጃችን ስር እጃችን ነክቶ የሚለካ፣ ሁለተኛው ደግሞ ከላይ ከውስጥ ነው ያለው። እነዚህ sensor ኦችም ማታ በምንተኛበት ጊዜ በየ5 ሰከንዱ ሙቀትን እየለካ የሰውነት ሙቀት graph በመስራት ለተለያዩ ጥቅሞች ይውላል። ሌላው ደግሞ crash detection፣ ይህ ማለት ከወደቅን፣ መኪና አደጋ ካጋጠሙን three axis gyroscope እና accelerometer በመጠቀም አደጋ እንዳጋጠመን ይለያል። ከዛ ወደ emergency contact ይደውላል። ሌላው ደግሞ all day battery life፣ ባትሪው ለ18 ሰዓት መቆየት የሚችል ሲሆን power mode ም አለው። ከ power mode ኡ ጋራ ወደ 36 ሰዓት መቆየት ይችላል። ለ pre-order የሚቀርበው September 16 ሲሆን ዋጋቸው ደግሞ ለ GPS ሞዴሉ 399 ዶላር፣ ለ GPS plus Cellular ደግሞ 499። ሌላው ደግሞ Apple Watch Ultra የሚባለው ሲሆን ለየት ባለ ዲዛይን የመጣ ሲሆን ተጨማሪ button ኦችማ አለው። ይህ button የምንፈልገውን ነገር እንዲያደርግ ማድረግ እንችላለን። Button ኑና crown ኑ Panta color ናቸው። ይህ ሰዓት የተሰራው ለስፖርተኞች እና ተራሮች ላይ መውጣት የሚፈልጉ፣ ባህር ውስጥ የሚገቡ ሰዎች የመሳሰሉትን ሰዎች እንዲችል ተብሎ የተሰራ ስለሆነ ለዚህ ከ titanium የተሰራ ሲሆን ከላይ ያለው sapphire glass የሚባለው glass ነው የተገጠመለት። Screen ኑ ደግሞ ጉዳት እንዲቃወም ጠፍጣፋ ተደርጎ ነው የተሰራው። ባትሪው ደግሞ ለ36 ሰዓት መቆየት ይችላል። ዋጋው 799 ዶላር። ሌላው በ event ኡ የቀረበው ደግሞ Apple AirPods Pro 2 ነበረ። ይሄ ደግሞ በ H2 የሚባለው ቺፕስ የተገጠመለት ሲሆን drive ም በተሻሻለ ሁኔታ ሁለት ጊዜ እጥፍ noise cancelling እንዲሻሻል አድርጓል። ሌላው ደግሞ touch እና swipe ተጨምሯል volume ለመጨመር። Case ኡ ደግሞ speaker ተገጥሞለታል። ሲጠፋብን በ Find My እንድናገኘው። በ single charge ለ6 ሰዓት መቆየት ሲችል በ case ኡ ጋራ ደግሞ 30 ሰዓት ይቆያል። ይህ ማለት እንግዲህ ከባለፈው generation ተሻሽሏል። ዋጋው ደግሞ 249 ዶላር ነው። በመጨረሻ ደግሞ ወደ iPhone ኦች መጥተናል። ዘንድሮ የተለቀቀው iPhone 14 እና iPhone 14 Plus ነው። iPhone mini ቀርቷል። እንግዲህ በአምስት color ኦች የመጣ ሲሆን በይሄ iPhone 14 ደግሞ ለመጀመሪያ ጊዜ ለ2 ዓመታት ያገለገለ chipset ተገጥሞለታል። A50 Bionic እንግዲህ ለ2 ዓመታት እንኳን ቢጠቀሙት ካለፈው ዓመት በ GPU በኩል የተሻሻለ ነው። ወደ ካሜራ ስንመጣ ደግሞ 12 megapixel main camera larger sensor ተገጥሞለታል። በ f1.5 aperture ነው የመጣው። እንግዲህ Apple እኛ በሶፍትዌር ነው የምንሻለው ብላለች። እንግዲህ እናያለን። የሴልፊ ካሜራ ደግሞ ለመጀመሪያ ጊዜ autofocus ይሄ iPhone ላይ ብቻ ነው ያለው። 12 megapixel f1 point aperture፣ ይሄ ደግሞ 38% low light improve አደረገ። Photonic Engine ደግሞ የተለያዩ ፎቶዎችን በአንድ ጊዜ በማንሳት mix በማድረግ high dynamic range እንዲወጣለት ያደርጋል። ይሄ ማለት Apple እንደሚለው የተለያየ የተሻለ ፎቶ እንዲያነሳ ያደርጋል። ከ iPhone 13 በሁለት እጥፍ እንዲሻል አድርጓል ማለት ነው። ወደ connectivity ስንመጣ ደግሞ በአሜሪካ ያሉት iPhone ኦች በ eSIM network እንዲሰሩ ተደርጓል። ይህ ማለት በአሜሪካ ሀገር ያሉት iPhone ኦች SIM card መቀበል አይችሉም። ሌላ ደግሞ የ emergency SOS via satellite የሚባለው ይህ service እንግዲህ አንድ ቀን አያጋጥመውና በረሃ ውስጥ ከጠፋ በሳተላይት አማካኝነት message በመላክ emergency service እንዲመጣልህ ያደርጋል። የ iPhone ኦች ዋጋ ደግሞ iPhone 14 799 ዶላር ሲሆን iPhone 14 Plus ደግሞ 899 ዶላር። ከአምና ዋጋ ምንም አልተለወጠም። አሁን ደግሞ ወደ አጓጊው የሆነው iPhone 14 Pro እና Pro Max።
በአራት color የመጣ ሲሆን አራቱም color እንግዲህ እንደምታዩት ደስ የሚሉ color ኦች ናቸው። እኔ እንኳን purple ኡ ተመችቶኛል። ከፊት ደግሞ እንግዲህ ከስንት ዓመት ቆይታ በኋላ notch ኡ ቀርቶ punch hole ተደርጓል። 6.1 ኢንች እና 6.7 ኢንች ነው የሚመጡት Pro እና Pro Max። Screen ኑ እስከ 2000 nits ድረስ brightness አለው። ሌላ ደስ የሚለው ነገር ደግሞ Dynamic Island የተባለው አዲስ የሶፍትዌር እና hardware ቅንጅት ነው። ይሄ ሶፍትዌር እንግዲህ በምታዩት punch hole ኡ ምክንያት የተለያዩ notification ኖች ሲመጡ፣ AirPods ሲገባ፣ silent ስታደርግ፣ charge ሲሞላ እንደምታዩት ያሳያል። ይሄ በጣም ነው የተመቸኝ። እኔ እንግዲህ ለዚህ ብዬ እንግዲህ እንደምንም ሰርቼ iPhone ለመግዛት እሞክራለሁ ለይሄ feature ብቻ። እና የተመቸኝ feature ቢኖር እስካሁን ድረስ ካየኋቸው ይሄ ነበረ እና እናንተም እንደምትወዱት አልጠራጠርም። የተለያዩ notification ኖች እና ከአንድ በላይ widget ኦችን መጠቀም ይችላል። ስልክ ሲደወልም እንግዲህ በተለያዩ መልኮች እንዲህ ደስ እንደሚያስደሰኝ እንግዲህ ታያላችሁ። ያው አጨር ያለ ስለሱ ቪዲዮ እስቲ ተመልከቱት። እንግዲህ በምታዩት መልኩ ለ charger፣ earphone፣ ለ Face ID፣ ለ podcast፣ ለ music። ሌላው ደግሞ always on display። ይሄ feature እንግዲህ ከስንት ዓመት በኋላ ቆይታ መጥቷል እና ግን ይሄ ልክ እንደ Android ሙሉ screen ኑ ጠፍቶ ሰዓት ብቻ ሳይሆን ሙሉ lock screen ኑ brightness ብቻ መቀነስ ነው። ለ iPhone 14 Pro እና Pro Max የተገጠመው chipset A60 Bionic የተሰኘው በ16 ቢሊዮን ትራንዚስተሮች የተሰራ በ4 ናኖሜትር ማያር የተሰራ ነው። ይህ ማለት 40% ከሌሎች ተፎካካሪዎች የበለጠ performance ይኖረዋል። ስድስት core CPU ሲኖረው ሁለቱ high performance፣ አራቱ ደግሞ high efficient ናቸው። ሁለቱ high performance core ኦች ከባለፈው አመት የ CPU 20% ፈጣን አድርገውታል። አራቱ high efficient ደግሞ ተሻሽሏል። ወደ ካሜራ ስንመጣ ደግሞ እንግዲህ የተለያዩ upgrade ኦችን አይተንበታል። 48 megapixel እድገት አሻሽሏል። 65% ተለቅ ያለ sensor ነው። በትልቀቱ ምክንያት አራት pixel ኦችን በማቀናጀት 12 megapixel ፎቶ ያነሳልናል። Ultra wide ደግሞ ተሻሽሏል። ብዙም ልዩነት አልፈጠረም። Flash ደግሞ ያሻሻሉት ነገር ይሄ ነው። ይገርማል። ስለ flash የሚያወራ event አያጋጠመንም። እንግዲህ በማታ ፎቶዎችን በጥራት እንዲነሳ ያደርጋል። ሌላው ደግሞ ለማስታወቂያነት የሚጠቅማቸው አዲሱ mode action mode የተሰኘው የካሜራ mode ስልካችን gimbal ወይም stabilizer የተጠቀምን የሚያስመስል ነው። ሌላው ደግሞ የአምና የነበረው cinematic mode ተሻሽሎ መጣ። በአምና በ1080 ነበረ የሚቀርጸው፣ አሁን ደግሞ እስከ 4K 24 frame per second የሚቀርጽ ሆኗል። የእነዚህ iPhone ኖች ዋጋ ደግሞ በሚገርም ሁኔታ በአምና ዋጋው ነው የቀረቡት። በ iPhone 14 Pro 999 ማለትም 1000 ዶላር፣ iPhone 14 Pro Max ደግሞ 1099 ዶላር። እንግዲህ የዛሬ ቪዲዮ ይህን ይመስላል። Peace።